በዚህ በያዝነው 21ኛው መቶ ክፍለ ዘመን የዓለም መሪዎችን፣ ፖለቲከኞችን፣ ምሁራንን፣ ገበሬዎችን በአጠቃላይ ሁሉንም የህብረተሰብ ክፍል ማነጋገር ችሏል። የአየር ንብረት ለውጥና አሉታዊ ተጽዕኖዎቹ ከሪዮ ደ ጄኔሪዮ እስከ ቦን ጀርመን እስከተደረገው የአየር ንብረት ለውጥ ውይይት ድረስ ይህ ጉዳይ የዓለማችን መነጋገሪያ ሆኗል። የብዙዎች ህልውናን ተፈታትኗል። የአየር ንብረት ለውጥ ክፉኛ ከጎዳቸው የዓለማችን ሀገራት አንዷ ኢትዮጵያ ናት። በዚህም የተነሳ ሀገሪቱን ለተከታታይ ድርቅ አጋልጧታል። በተለይም የግብርና ምርትን በከፍተኛ ሁኔታ ተፈታትኗል። ዜጎችን ለምግብ እርዳታ ተረጅነት ዳርጓል። ከባለፉት 50 ዓመታት ወዲህ የአየር ንብረት ለውጥ የሚያደርሰው ጉዳት መጠን እየጨመረ በመምጣቱ እንደ ኢትዮጵያ የመሳሰሉት ሀገራት የእድገት ስልታቸውን ለመለወጥ ተገደዋል። የአረንጓዴ ልማት ስትራቴጂ አሁን ላይ ለኢትዮጵያ የሞትና የሽረት ጉዳይ እየሆነ መጥቷል። የአረንጓዴ ልማት ስትራቴጂ ትግበራ ዙሪያ በአሁኑ ወቅት በኢትዮጵያ የሚታዩ ጅምሮች የሚበረታቱ ናቸው። የቀላልና የረጅም ርቀት የኤሌክትሪክ ባቡር መስመር ዝርጋታዎች፣ የመካከለኛና ግዙፍ የታዳሽ ኃይል ግንባታዎች የዚህ ስትራቴጂ መገለጫዎች መሆን ችለዋል። ከግብርና ወደ ኢንዱስትሪ ለመሸጋገር የሚደረገውን ጥረት እውን ለማድረግ የኤሌክትሪክ ኃይል አቅርቦትን በሰፊው ማዳረስ የግድ ይላል። የአረንጓዴን የልማት አቅጣጫን በመከተል ላይ የምትገኘው ኢትዮጵያ በሀገር ውስጥ የሚገኘውን እምቅ የታዳሽ ኃይልን ለመጠቀም የጀመረችው ጉዞ ይበል የሚያሰኝ ነው። በኢትዮጵያ ያለው የታዳሽ ኃይል አጠቃላይ መጠን ከ60 ሺህ ሜጋዋት በላይ እንደሆነ በዚህ ዙሪያ የተደረጉ ጥናቶች አስረጅ ናቸው። ላብነትም በኢትዮጵያ የሚገኘው የእንፋሎት ኃይል እምቅ ሀብት ከ4 እስከ 11 ጊጋዋት ኤሌክትሪክ እንደሚያመነጭ መረጃዎች ያሳያሉ። እንደ አውሮፓውያኖቹ አቆጣጠር በ2020 የኢትዮጵያ መንግስት ከታዳሽ ኃይል የሚያገኘውን አጠቃላይ የኃይል መጠን ወደ 2.5 ጊጋዋት ለማድረስ እንዲሁም በ2037 ደግሞ ወደ 5 ጊጋዋት ለማድረስ አቅዷል። መንግስት ከሚያደርገው የታዳሽ ኃይል ልማት በተጨማሪ ወጣቶች በዚህ ዘርፍ ዙሪያ በመሰማራት የስራ ዕድልም መፍጠር ችሏል። የተባበሩት መንግስታት የልማት ድርጅት በቅርቡ 14 የሚሆኑ ኢትዮጵያውያን የስራ ፈጣሪዎችን የእውቅናና የገንዘብ ሽልማትን አበርክቷል። እነዚህ የታዳሽ ኃይል የስራ ፈጣሪዎች በተለይም በገጠሩ አካባቢ አገልግሎት ሊሰጡ የሚችሉ የታዳሽ ኃይል የቴክኖሎጂ የስራ ውጤቶችን በመፍጠር ይበል የሚያሰኝ ስራን ሰርተዋል። ቢንያም ተስፋዬ በፀሐይ ኃይል የሚመረቱ የቴክኖሎጂ ውጤቶችን ኢትዮጵያ ውስጥ በማምረት ተግባር ላይ ተሰማርቶ ይገኛል። በኢትዮጵያ ያለውን እምቅ የታዳሽ ኃይል እንዲህ በማለት ይገልጸዋል።
ኢትዮጵያ ውስጥ በጣም ከፍተኛ የሆነ የ solar energy አለ ያልተጠቀምንበት ማለት ነው። 67 ሚሊዮን ህብረተሰብ የ solar energy ን መጠቀም ይችላል። ኢትዮጵያን ስናይ የ normal ኤሌክትሪኩ አዋጭ የማይሆንባት ቦታዎች አሉ። የኢትዮጵያ ህብረተሰብ sparsely ነው populated የሆነው እና ወደፊት ኤሌክትሪክ የማይገባባቸው ከ cost አንጻር ቦታዎች ይኖራሉ። Even ለዛም ትልቅ ትልቅ resource አለ። ከዛ በተጨማሪ ፀሐይ አለ ሁሌ ኢትዮጵያ ውስጥ። ስለዚህ ሌላ ሀገር 2 ወር ለ2 ወር ብቻ solar system install ያደርጋሉ። እኛ ሁሉ 13ቱን month ፀሐይ አለ። ስለዚህ ትልቅ ትልቅ resource አለ፣ ትልቅ potential አለ።
የተባበሩት መንግስታት የልማት ድርጅት ቀጣይነት ያለው የታዳሽ ኃይልን ለሁሉም የዓለማችን ህዝቦች ለማዳረስ የነደፈው ፕሮጀክት ሲሆን በቅርቡም በአዲስ አበባ የተደረገው ሽልማት የዚህ ፕሮጀክት አንዱ አካል ነው። የእውቅናና የገንዘብ ሽልማቱ አነስተኛና መካከለኛ የሥራ ተቋማትን ያካተተ ሲሆን ከሁሉም የኢትዮጵያ አካባቢዎች የሥራ ፈጣሪዎች ተሳታፊ ሆነዋል። ሸዋዬ የአዲስ አበባ ከተማ ነዋሪ ናት። በተባበሩት መንግስታት የልማት ድርጅት ሽልማትን ካገኙ 14 የሥራ ፈጣሪዎች አንዷ ናት። ከዶሮ ኩስና ከተለያዩ የቤት ውስጥ ቆሻሻዎችን በመጠቀም ባዮጋዝ ታመርታለች። ቆሻሻን መልሶ መጠቀም አንድም ለጽዳት አንድም የገንዘብ ትርፍን ለማስገኘት ይጠቅማል ትላለች።
ግብአት ምርቱ ዶሮ ኩስና ከቤት ውስጥ የሚወጣ ቁሳቁስ ነው።
እሱን በማዋሃድ አንድ ላይ በዚህ በማጠራቀሚያ እቃ ውስጥ አስገባለሁኝ በበርሜል ውስጥ። ከዛ ባጠራቀምኩበት ደግሞ ከ1 እስከ 7 ቀን ሙቀቱ ሴንቲግሬዱ ከ28 እስከ 31 ከሆነ ይሄ ነገር በ7 ቀን ውስጥ ይሰራል። ባዮጋዝ ወደ መጠቀም ይቻላል ማለት ነው። አየሩ ቀዝቃዛ ከሆነ ደግሞ እስከ 12 ቀን ይፈጃል ባዮጋዝ ለመስራት። እና ይህንን እቃ የሰራሁትኝ ከነበረው ባዮጋዝ በፊት ከነበረው ባዮጋዝ ይሄ በጣም በቀላሉና ማንም ሰው ሊሰራው የሚችለው፣ በ cost ም በኩል በጣም ቅናሽ ስለሆነ አዋጪ ነው።
ለመሆኑ የባዮጋዝን ከዶሮ ኩስና ከሌሎች ተረፈ ምርቶች ለመስራት የሚያስችል አቅም አለ ወይ ብለን ጠየቅናት።
በጣም በሰፊው አለ። አሁን የዶሮ እርባታ እንዳውም በማህበር እየተደራጁ በጣም በሰፊው እየሰሩ ነው። እና ተረፈ የቤት ውስጥ ደግሞ ተረፈ ቆሻሻ በደንብ በሀገራችን በተለይ በሰፊው የሚገኘው የተረፈ ምርት ነው። የምንጠላው ቆሻሻ ማለት ነው። የድንች ልጣጭ፣ የሽንኩርት የመሳሰሉት ነገሮች በጣም በገፍ ይገኛል። ኩሱም በደንብ ይገኛል። ይህንን ሁለቱን በማዋሃድ ባዮጋዝ መስራት ይቻላል ማለት ነው በቀላሉ።
ሌላኛው የታዳሽ ኃይል ቴክኖሎጂ የስራ ፈጣሪ ደግሞ ኢሳያስ ጌታቸው ይባላል። በሶላር የኃይል ማመንጫ ስራ ላይ ኩባንያው ተሰማርቶ ይገኛል። የ solar energy ን የ business model ን በማቅረብ ተሸላሚ ሆኗል።
አሁን በገበያ ላይ ያለው ሰው ማንኛውም ሰው ሶላርን ገዝቶ ሄዶ ወደ ቤቱ የሚጠቀም ነው። እንደገና ደግሞ በብድር መልክ እያገኙ ተጠቃሚ የሚሆኑበት ነገር አለ። ግን ይሄ አብዛኛው በክፍለ ሀገር የሚኖረውን ዝቅተኛ ማህበረሰብ የማያካትት፣ የአቅም ሁኔታ የማያካትት ስለሆነ በተመጣጣኝ ዋጋ በመጀመሪያ አነስተኛ የመጀመሪያ 10% በመክፈል፣ ለምሳሌ ዋጋው 2000 ብር ቢሆን 200 ብር በመክፈል ከዛ በየወሩ እየከፈሉ የሚጠቀሙበት system ነው። ይሄ system already ያለ ቢሆንም የእኛን ግን ለየት የሚያደርገው ምንድን ነው? ከ micro finance እና ከ mobile money፣ አሁን በሀገራችን የተለያዩ የ mobile money አገልግሎት የሚሰጡ ድርጅቶች አሉ። ከነሱ ጋር በመሆን ነው የሚሰራው። እንዴት ነው? ደንበኛው የመጀመሪያውን ክፍያ ከከፈለ በኋላ እቃውን ወደ ቤቱ ይሄዳል። ልክ አንድ ወር ሲሞላው አገልግሎቱን ሲፈልግ በ mobile money በአቅራቢያ የሚገኝ agent ወይም በራሱ ሞባይል አገልግሎቱን ክፍያ ሲከፍል ከ central station code በ SMS ይላክለታል። ከዛ እቺን code የ solar device ኡ ላይ የኮድ ማስገቢያ keypad አለው። እዛ ላይ በማስገባት ለተጨማሪ አንድ ወር ይጠቀማል ማለት ነው። እንዲህ ያለ የኮንትራቱን ጊዜ ልክ በሚጨርስበት ሰዓት እቃው የራሱ ይሆናል። ስለዚህ በአነስተኛ ዋጋ መክፈል በሚችልበት አቅም በረጅም ጊዜ ከፍሎ አገልግሎቱን ተጠቃሚ ይሆናል ማለት ነው።
ከዚህ በተጨማሪ ድርጅታቸው የሚያመርተው የሶላር ቴክኖሎጂ ዘርፈ ብዙ ጠቀሜታ እንዳለው ኢሳያስ ያስረዳል።
ይሄ experience በሌሎች አፍሪካ ሀገሮች በታንዛኒያ፣ ኡጋንዳ፣ ሩዋንዳ፣ ኬንያ እንደውም በጣም በስፋት በአገልግሎት ላይ ይውላል። ስለዚህ ይህንን አገልግሎት ወደ ገበያ ወደ ኢትዮጵያ እንዲገባ አቅም ካላቸው stakeholder ጋር በ partner እንሰራለን። Training እንሰጣለን ለተጠቃሚ። እንደገና አቅም ላላቸው ወደዚህ ቢዝነስ ውስጥ መግባት ለሚፈልጉ ሙሉ training እንሰጣለን። አብረን በ partnership እንሰራለን ማለት ነው። በዚህ ውድድርም ላይ ይህንን business model አቅርበን ነው ያሸነፍነው።
የመጀመሪያ ዓላማው Ethiopian made የሆነ solar system ኢትዮጵያ ውስጥ ማምረት ነው። ይሄ solar home system ይባላል። ስንጀምር ከ solar mobile charger ነው የጀመርነው። አሁን አድጎ ወደ solar home system ማምረቻ ፋብሪካ ተቀይሯል። ስለዚህ ይህንን part ኦች እናመርታለን። At least ከዚህ በፊት 100% ከውጭ ይመጣ ነበር። አሁን 80% ኡን አገር ውስጥ መተካት ችለናል። የራሳችን ዲዛይን ነው፣ የራሳችን circuit design ነው። ስለዚህ ለገጠሩ ህብረተሰብ የሚሆን ከ3 እስከ 4 አምፖል በቀን ውስጥ ለ5 ሰዓት እና ስልክ ቻርጅ የሚያደርግ system ነው።